ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በየሳምንቱ ወደ እናንተ የምናደርሰው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመላ ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሞቹን እየመራው ቆይታ አድርጋለሁ። አብራችሁን እንድትቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑትን አበይት ዜናዎችን ወደምንዳስስበት ዝግጅት ነው የምናልፈው። አፈወርቅ ይሁን ያዘጋጅቶታል። መልካም ጊዜ።
የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር አንጄላ ሬይነር በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ የሚገኙ ጤና ኬላዎችን ጎበኙ። የጤና ኤክስቴንሽን ፕሮግራም አተገባበሩ፣ የክትባት፣ የቅድመ ወሊድ አገልግሎት፣ በጤና ተቋማት የሚሰጡ የወሊድና የድህረ ወሊድ አገልግሎት ዙሪያ ምልከታ አድርገዋል። ሴቶች በጤና አገልግሎቱ የነበራቸው ተሳትፎና የጤና አገልግሎት አሰጣጡ ምን እንደሚመስል እንዲሁም የጤና ኤክስቴንሽን ባለሙያዎችን የስራ እንቅስቃሴ ተመልክተዋል። በክልሉ በማህበራዊና ኢኮኖሚ ዘርፎች የተሰሩ ስራዎችን ተዘዋውረው ጎብኝተዋል። በጤናው ዘርፍ በአገር አቀፍ ደረጃ በተመረጡ ወረዳዎችና ከተማዎች የዲጂታል ጤና ክፍያ የሙከራ ትግበራ ሊጀመር ነው። በጤና ተቋማት የተለያዩ የኤሌክትሮኒክስ ስርዓት ተግባራዊ ቢሆንም አሁንም ድረስ የዲጂታል ጤና ክፍያ መተግበር አልተቻለም ያሉት የጤና ሚኒስቴር የዲጂታል ጤና አገልግሎት መሪ ስራ አስፈጻሚ አቶ ገመችስ መልካሙ ናቸው። የዲጂታል ጤና ክፍያ በሁሉም ክልሎችና ከተማ አስተዳደሮች በተመረጡ ወረዳዎች እንዲሁም በአዲስ አበባ በሁሉም ጤና ተቋማት የዲጂታል ጤና ክፍያ የሙከራ ትግበራ ይደረጋል ብለዋል። የዲጂታል ጤና ክፍያ ስርዓት በአጭር ጊዜ በመላው አገሪቱ በሁሉም ጤና ተቋማት ተግባራዊ ለማድረግ ጤና ሚኒስቴር ከብሔራዊ ባንክ፣ ከገንዘብ ሚኒስቴርና ከአጋር አካላት ጋር እየሰራ ነው ሲሉ አቶ ገመችስ መልካሙ ተናግረዋል። የዲጂታል ጤና ክፍያ አገልግሎት በሁሉም የጤናው ዘርፍ ተግባራዊ በማድረግ በጤናው ዘርፍ የመካከለኛ የእድገትና የኢንቨስትመንት እቅድ የተቀመጡ አገራዊ ግቦችን ለማሳካት የሚጠቅም ይሆናል ተብሏል።
ሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘው ፕሮግራማችን ነው የምናገኘው። የአካል ብቃት እንቅስቃሴን በተመለከተ ባልደረባችን አፈወርቅ ያዘጋጀልን ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
የሰውነት የአካል ብቃት እንቅስቃሴ ሲል ራሱ ቃሉ ራሱ ሰው ነው የሚለው። ስለዚህ የሰው ልጅ ራሱ ተፈጥሮ ራሱ በእንቅስቃሴ ላይ እየዳበረና እያደገ የሚሄድ ፍጥረት ነው። ስለዚህ ይሄ ተፈጥሯዊ የሆነውን ነገር መጠበቅ ማለት ነው። አንድ ሰው ከእንቅስቃሴ ውጪ ሲሆን እየሞተ ነው የሚሄደው። ስለዚህ የአካል ብቃት እንቅስቃሴ ሳይንሳዊ የሆነ ለሰው ልጅ እድገት ወሳኝ የሆነ ተያይዞ ጤናችንን የምንጠብቅበትና በህይወታችን ውስጥ ደስታ ሊሰጠን የሚችለው በተለካ መልኩ የሰው ልጅ በልኬቱ መልኩ ሊሰጠው የሚችለው ሳይንሳዊ ስልጠና ማለት ነው። የአካል ብቃት እንቅስቃሴ ማድረግ በዋናነት ጠቀሜታው የአካላችንን ጥንካሬ ይጨምርልናል። በእንቅስቃሴያችን ውስጥ ደግሞ በህይወት እንቅስቃሴያችን ውስጥ የሚኖረንን ውጤታማነት፣ በጤና የማድረግ አቅማችንን፣ ለተለያዩ የበሽታ የመጋለጥ አቅማችንን እየቀነሰልን ጤናማ ሆነን እንድንኖር የሚያደርግልን መሰረታዊ ጥቅሞች አሉት ማለት ነው። በማንኛውም ሰዓት መጀመር አለበት። ግን እንዴት መጀመር አለበት መሰለ? የተለያዩ የጤና ችግሮች ሊኖርብን ይችላል። የተለያዩ የ musculoskeletal disorder ኦች፣ የ joint፣ የተለያዩ የሰውነታችን ክፍሎች ችግሮች ሊኖርብን ስለሚችል በማንኛውም ሰዓት ተነስተን መጀመር የለብንም። የጤና ምርመራ ማድረግ መቻል አለብን። ያለብንን የጤና ሁኔታ በደንብ ማወቅ መቻል አለብን። ጉዳቶች ካሉብን በደንብ አድርገን እነዛን ነገሮች መመርመር። አንዳንዴ የአካል ብቃት እንቅስቃሴ ይጠቅማል እንደምንለው ሁሉ ጉዳትም አለው። ተገቢ ያልሆነ የአካል ብቃት እንቅስቃሴ በሰራን ቁጥር ጉዳት ይዞብን ስለሚመጣ፣ ለምሳሌ የጀርባ ህመም ካለብን የጀርባ ህመማችንን በተገቢ ማናውቀው ከሆነና ጫና የበዛበት እንቅስቃሴዎች፣ የጀርባ ህመም ላይ ጫና ሊፈጥሩ የሚችሉ እንቅስቃሴዎች የምንሰራ ከሆነ ያ የአካል ብቃት እንቅስቃሴ ይጠቅማል ባልነው በተቃራኒው ጉዳት ሊያመጣ ስለሚችል የመጀመሪያው ፕሮቶኮል ማድረግ ያለብን የጤና ምርመራ ማድረግ፣ በመቀጠል ደግሞ አካላችን በምን ያህል ደረጃ ይሰራል የሚለውን የአካል ብቃት ደረጃችንን በደንብ መመርመር ከቻልን በኋላ የአካል ብቃት እንቅስቃሴ እነዚህ ነገሮችን ካሟላን በኋላ ከባለሙያ ጋር በመማከር በማንኛውም ሰዓት ሊሰራ የሚችልበት ፕሮቶኮልን ማመቻቸት ይቻላል። እንደየስልጠናውን የስልጠና ይዘት የትንፋሽና የአተነፋፈስ ስርዓትን ለማስተካከል more የረዘሙ ስልጠናዎችን እንሰጣለን። የጥንካሬ ስልጠናዎችን ስንሰጥ ደግሞ ጊዜውን እናሳጥርና ጫናዎችን እንጨምራለን። ስለዚህ በቀን ይህን ያህል ሰዓት ነው የሚሰራውን የምንለው የሚሰራው አይነት የስልጠናው አይነት ይወስነዋል። ብዙ ጊዜ እኛ ሀገር መሰረታዊ ችግሮች የሚሰሩት ምንድን ነው መሰለህ፣ አሁን ካለው ከ trend ኡ ሀገራችን ላይ ከሚሰራው አንጻር ረጅም ሰዓት በጣም ረጅም እርቀት ያላቸውን በተለይ በእድሜ የገፉ ሰዎች መንገድ ላይ የምታይ ከሆነ ወደ ተለያዩ ነፃ የሆኑ መንገዶች ጋር ስትሄድ ረጅም ሩጫዎችን ሲሮጡ እናያለን። ምንድነው መሰለህ፣ ያልተለኩ ስልጠናዎችን በሚወስዱበት ጊዜ ጫናዎችን ላያቸው ላይ ቅድም እንደተናገርኩት ጥቅም እንዳለው ሁሉ ጉዳትም አለው ስላልኩኝ ያልተመጠነ ስልጠናዎች በምንወስድበት ጊዜ ሰውነታችን መሸከም ከሚያቅተው የ overuse እንለዋለን፣ ከጫና በላይ በምንሰራበት ጊዜ ጉዳት ሊያስከትል ስለሚችል መለካት ከተቻለ መለካት ከባለሙያ ጋር በመመካከር ለታለመለት ዓላማ አስፈላጊ የሆነውን ነገር ባለሙያ ሊወስንለት ይገባል። ለአንድ ሰው አሁን 50 ደቂቃ ብልና ለሁሉም 50 ደቂቃ ሊሆን ስለማይችል ማለት ነው። 10 ደቂቃ መስራት ያለበት ይኖራል። ከዛ በኋላ 30 እንደየ አቅማቸው ደረጃ ሊሰጥ ስለሚችል ጀነራል የሆነ የሚቀመጥ ነገር አይኖርም። At least ግን 150 ሰዓት በቀን እስከ 30 ደቂቃ መስራት ቢችል የተለያዩ ስልጠናዎችን በዓለም አቀፍ ደረጃ WHO ም የተለያዩ የጤና ድርጅቶችም ይህንን ነገር ውጪ ላይ በደንብ መሰራት ይችላል። አሁን ቅድም እንዳልኩት በተለይ አተነፋፈስና የደም ዝውውርን እንቅስቃሴ ለመስራት እውነት አሁንም ያለው መንገዶች ጥሩ አሉ። ከአደጋ በደንብ ራሱን ጠብቆ ውጪ ላይ ቢሰራ ነው በደንብ ሳይንሱም የሚመከረውና እሱም መስራት ይቻላል። በቀላል በሆኑ material ኦች ቤት ውስጥ ሃይላንዶችን በመጠቀም የተለያዩ ሊሳቡ የሚችሉ ላስቲኮችን በመጠቀም ሰው ተገቢውን የሆነ የአካል ብቃት እንቅስቃሴ መስራት ይችላል። ጂምናዚየም ላይ በጣም አስፈላጊ ሆኖ የሚገኘው የ performance ለሚባለው ስፖርት ውድድር ላይ ላላቸው ሰዎች፣ እነሱ ግን ተጨማሪ ጫናዎች ስላሉ ግፊቶቹ power ምናምን ስለሚጠይቁ more ወደ ጂምናዚየም እያደሉ እንዲሰሩ ነው የሚመከረው እንጂ አብዛኛው ማህበረሰብ የግዴታ ጂምናዚየም መሄድ አይጠበቅበትም። በሚኖርበት አካባቢ ራሱን አዘጋጅቶ safety ውን በደንብ ጠብቆ መስራት ነው። ከጤና ጠቀሜታዎች አንዱና በተለይ በሀገራችን በጣም በከፍተኛ ሁኔታ እየተስፋፋ ቁጥሩ በጣም እየጨመረ የሄዱ ነገሮች ቢኖሩ ተላላፊ ያልሆኑ በሽታዎች ናቸው። የደም ግፊት መዛባት፣ የደም ውስጥ የስኳር መጠን መዛባት፣ እነዚህ ነገሮች በጣም በከፍተኛ ሁኔታ በየቤታችን እያንኳኩ ያሉ በሽታዎች ስለሆኑ አካል ብቃት እንቅስቃሴ በመስራት በተለይ እነዚህ ስኳር ሁለት የምንላቸውን በደንብ መከላከል ይቻላል። የደም ግፊት ዋና ምክንያቱ ይሄ ነው የሚባል ነገር የተቀመጠለት ባይሆንም ግን በብዙ percent የደም ግፊት በሰውነታችን ላይ እንዳይከሰት፣ መዛባቱ እንዳይከሰት በብዙ ሁኔታ መከላከል እንችላለን። በስራ ቦታ ላይ አካል ብቃት እንቅስቃሴ በሶስት ይከፈላል። አንደኛ በተደራጀ የጂምናዚየም center ውስጥ ጠዋትና ማታ የስራ ቦታ ላይ እሱ ሳይንሳዊ የሆኑ ስልጠና ጊዜ ተተምኖለት የስፖርታዊ እንቅስቃሴዎችን በበቂ ሁኔታ እንዲሰሩ የሚደረግበት ነው። ሁለተኛው recess management ይሉታል ሌላው ዓለም ላይ። ያው እኛ ሀገር ላይ የሻይ ሰዓት እንለዋለን። የሻይ ሰዓት እኛ ሀገር ላይ ከመቀመጥ ወደ መቀመጥ ነው። ቢሮ ተቀምጦ የነበረ ካፌ ተቀምጦ ሻይ ጠጣና ተመልሶ ይቀመጣል። የተወሰነ ሊያነቃቃው የሚችለውን ነገር ሻይና ቡና ከወሰደ በኋላ ግን መሰረታዊ ጭብጡ ግን የሻይ ሰዓት ወይም የእረፍት ሰዓት የሚባለው ሰው ለረጅም ሰዓት የተቀመጠውን አካሉን በደንብ አድርጎ እንዲያንቀሳቅስና የ stiffness ኡን እንዲያላቅ የሚደረግበት እንቅስቃሴ ነው። የተጀመሩ ነገሮች አሉ። በሻይ ሰዓት ላይ የተወሰነ ሁሉም ክፍል ተሰብስቦ የሚሰራበት አንድ modality አለ። አሁን የሩቅ ምስራቅ አካባቢዎች ምናምን ነገር ለእንዲህ አይነት area ዎች ይዘጋጅና ሰው ሰብሰብ ብሎ እንቅስቃሴዎችን ይሰራል። ይሄ ጠቀሜታው አካል ብቃት እንቅስቃሴ በመስራት ሰውነቱን እንዲያፍታታ ያደርገዋል።
ሁለተኛ የ team cohesion ነው የሚባለው፣ የቢሮ ውስጥ አብሮ የጋራነትንና የስራን አብሮ የመስራትን ባህል ያዳብራል ተብሎ ይታሰባል። ሶስተኛው እዛው ቢሮ ውስጥ ነው። ይሄ ወንበር እንደተቀመጥንበት ሁሉ ልንሰራበትም እንችላለን። ሰውነታችን ስብስብ ብሎ እንደተቀመጠ ሰውነታችንን relax በማድረግና በማፍታታት joint ኦቻችንን በማላቀቅ የሚኖረውን የጡንቻችን ላይ የተፈጠረውን ጫና፣ ረጅም ሰዓት የቂጥ ጡንቻችን ላይ ተቀምጠንበት፣ የቂጥ ጡንቻችን ማለት ወደ ታችኛው ክፍል የሚሄደው ነርቭ የሚበተንበት ቦታ ማለት ነው። ስለዚህ ረጅም ሰዓት ተጭነነው ስለምንሄድ እግራችን መደንዘዝ፣ የተለያዩ በሂደቶች ደግሞ የእግር ህመሞችና የወገብ ህመሞች ስለሚያመጣ በተወሰነ ሰዓት ውስጥ እንዲህ አይነት ነገሮችን በማድረግ የስራ ቦታ እንቅስቃሴ የሚባሉት በዚህ በሶስት መልኩ ነው እንትን የሚባለው። ሁሉም ማሰብ ያለበት፣ ሁሉም የኢትዮጵያ ዜጋ ማሰብ ያለበት የሰራ እድገቱ የሚጨምር ወይም እየጨመረ የሚሄድ ማሽን ቢኖር የሰው ልጅ ነው። እንቅስቃሴ ባደረግን ቁጥር፣ የጥንካሬ ስራዎች በሰራን ቁጥር የጡንቻችንና የልባችን የተለያዩ system ኦቻችን አቅማቸውን እያሳደጉ ነው የሚሄዱት። ስለዚህ ነገ ዛሬ ሳይል ሰው ለጤናው በደንብ ትኩረት በመስጠት ዛሬውኑ ጀምሮ የአካል ብቃት እንቅስቃሴ ላይ ለመስራት መዘጋጀት መቻል አለበት። አንደኛ። ሁለተኛ ከሀገርም አንጻር አሁን ሀገሪቷ ካለችበት ነባራዊ ሁኔታ ለመድኃኒት የሚወጣ ወጪ በጣም በከፍተኛ ሁኔታ እየጨመረ ነው። በተለይ ለተላላፊ ላልሆኑ በሽታዎች የሚወጣ የመድኃኒት ወጪ ነው። ስለዚህ አንደኛ ኪሳችንም ውስጥ ገብቶ የስራችንን ክፍያችንን ለመድኃኒት ከምናወጣው ቀድመን በጣም በ cost free ነው የምንለው። አሁን ቅድም እንደገለጽኩት ምንም ሳይከፍሉ መስራት ይቻላል ቤት የትም ቦታ አካባቢ። ስለዚህ ቀድሞ መከላከል እየተቻለ ታሞ ከመማቀቅ አይደለ እኛ ሀገር የሚባለው፣ ከመታመማችን በፊት አስፈላጊውን የአካል ብቃት እንቅስቃሴ ራሳችንን በማሳተፍ ጤናችንን እንድንጠብቅ መልእክት ማስተላለፍ እፈልጋለሁ።
ቀደም ሲል በቀረበው ፕሮግራም ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይነት ወደ አጀንዳ ፕሮግራማችን ነው የምናልፈው። እሱን ተከታተለን ተመልሰን እንገናኝ።
በአገር አቀፍ ደረጃ የጤና አገልግሎት ጥራት፣ ፍትሐዊነትና ተደራሽነትን ለማሻሻል እየተገበሩ ከሚገኙ ሪፎርሞች መካከል በሆስፒታሎች አገልግሎት አሰጣጥ ሂደት የሚስተዋሉ ማነቆችን በመለየትና በመፍታት ተገልጋይ ተኮር የሆነ አገልግሎት ለመስጠት የተነደፈ ሪፎርም ነው SBFR። የጤና ስርዓት ማነቆች ላይ ትኩረቱን ያደረገው የ SBFR ሪፎርም በዋናነት የሚሰራባቸው የትኩረት አቅጣጫዎች 10 ሲሆኑም ሪፎርሙ እንደ ተቋም ነባራዊ ሁኔታ አጀማመሩ ቢለያይም ከፍተኛ ተገልጋይ በሚያስተናግዱም 43 የፌዴራልና የክልል ሆስፒታሎች ከባለፉት 2 ዓመታት ወዲህ እየተሰራባቸው ይገኛል።
System bottleneck focused reform በጣም ወሳኝ ነው። ሁሉንም ሪፎርሞች ያካትታል። EBC ን ያካትታል፣ HSTG ን ያካትታል። አሁን HSIG ተብሏል። እሱን ሁሉ ያካትታል። ሁሉንም ሪፎርሞች። ስለዚህ እዚህ ላይ engaged እንዲሆን ብዙ ሆስፒታሎች እየተሰራ ነው። ትልቅ ነገር ነው።
መጀመሪያ ላይ የተወሰኑ ተቋማቶች ላይ በደንብ intensive የሆነ ድጋፍ በማድረግ የአቅም ግንባታም እንደዚሁም የ mentorship ስራዎችን በመስራት ከነዛ ተቋማቶች ሌሎቹ እንዲማሩ በማድረግ practically እያንዳንዱ intervention፣ እያንዳንዱ የሚሰሩ የለውጥ ሀሳቦች በተቋም ደረጃ ተሞክረው መስራት እንደሚቻል ማሳያ የሆኑ ተቋማቶች በመፍጠር እነዛ ተቋማቶች ሌሎቹ እንዲያስተምሩ በማድረግ ያው ወደ ሌሎቹ ተቋማቶች በቀላሉ ማስተላለፍና practice ኡንም ባህሉንም የመቀየር ስራ ተሰርቷል።
የጤና ስርዓት ማነቆች ላይ ትኩረቱን ያደረገው የ SBFR ሪፎርም ተመላላሽ ታካሚዎች ሁሉንም አገልግሎቶች ሳይጉላሉ በአንድ ማዕከል ወይም በተቀራረበ ስፍራ እንዲያገኙና ተኝተው የሚታከሙ ህሙማን ደግሞ የሆስፒታል ቆይታቸው የተሻለ እንዲሆን ማድረግ የሚያስችል ስራዎች ተሰርተዋል።
ለምሳሌ ተመላላሽ ሕክምና ጋር ብንሄድ ምናልባት ብዙ ተገልጋዮችን ብንጠይቅ የመጀመሪያው ጥያቄያቸው የአገልግሎት መስጫ ጊዜ መራዘም፣ መጉላላት የብዙዎቹ ጥያቄ ነው። የላቦራቶሪ፣ የፋርማሲ መመላለስ፣ መድኃኒት መጥፋት ጥያቄዎቻቸው ናቸው ብዙ። እዚህ እነዚህ ችግሮች ዋና ዋና ነገሮች ምንድን ናቸው ብለን ስናስብ የስራ ባህላችን በተለይ ደግሞ በትምህርት ጭምር በሚሰጡ ተቋማት ውስጥ የስራ ባህላችን ለተገልጋይ ተኮር ሆኖ ሳይሆን የተዘረጋው በአብዛኛው በሌሎች ፍላጎቶች ላይ የተዘረጋ ግን ተገልጋዩን ወደ ኋላ ያስቀረ፣ ለተገልጋዩን ፍላጎት ቅድሚያ ያልሰጠ በመሆኑ ብዙ እንግልቶች ነበሩ።
ከካርድ ክፍል ነው የጀመርነው። System ከካርድ ክፍል ወደ triage ይሄዳል። ከ triage ወደ OPD ይሄዳል። ከ OPD result ኣቸውን የምንወስድበት ወደ ላብራቶሪ ይልካሉ። Integrated የሆነው ከላብራቶሪ ጋር ከዛ ከፋርማሲ ጋር integrated እና እዛው ይጨርሳሉ ማለት ነው። ስለዚህ አሁን እንደ ድሮ ወረቀት ይዞ መሄዱ ይቀረፋል ማለት ነው።
መሰረታዊ የሕክምና ግብዓቶችና የመድኃኒት አቅርቦት መሻሻል የጤና ስርዓት ማነቆች ላይ ትኩረቱን ያደረገው የ SBFR ሪፎርም ካመጣቸው ለውጦች መካከል የሚጠቀሱ ናቸው።
አልትራሳውንድም አላቸው፣ ራጅም እዚህም አለ፣ ፎቅ ላይም አለ። ለዚህ ለሚተኙት አለ፣ ላይ ደግሞ ለተመላላሽ። እንግዲህ እስከ እኔ አሁን ኢንሹራንስ ስላለኝ በነፃ መሄድ ነኝ።
ፋርማሲ አካባቢ ለምሳሌ 20 essential drug supply እና አምስት prioritized supply ዎች እና drug ኦች availability አሁን ከ90 በላይ percent ተደርጓል።
መድኃኒት አቅርቦቶቻችንን ባለን ውስን ሀብት ብዙ ብንሰራም ብዙ መቆራረጦች አሉ። በዚህኛው ሪፎርም ግን 20 የሚባሉ ዋና ዋና ምን የሚባሉ የተቋማት መድኃኒትን በዕለት ተዕለት ክትትል በማድረግ ስርቆሽን፣ ብክነትን፣ አላስፈላጊ እያለ የለም የምንልባቸውን የስርዓት ጉድለቶች በማሻሻላችን ከፍተኛ የሆነ የመድኃኒት አቅርቦት በእነኚህ ዋና ዋና በምንላቸው መድኃኒቶች ላይም መሻሻል ያሳዩ ተቋማት በጣም በርካታ ናቸው።
የህሙማን ስቃይ ሳይባባስ ተገቢውን አገልግሎት እንዲያገኝ በማድረግ የተገልጋዩን እርካታና የሕክምና ባለሙያዎችንም የማገልገል ፍላጎት እንዲጨምር አድርጓል። SBFR
በከባድ ኤሌክትሪክ አደጋ ነው የመጣሁት። ከመጣሁ 7 ቀኔ ነው። በዚህ 7 ቀን ውስጥ ብቻም ሳይሆን ከዚህ በፊት አይቻቸውም ማላቃቸው እንክብካቤዎች፣ በቃ እየተጠበቅኩ የነበርኩ ሰው፣ በቃ ህልፈተ ሕይወቴ እየተጠበቀ የነበርኩ ሰው ነኝ። እዚህ ጋር የምታዩቸው ማሽኖች ለእኔ ነው የገቡት። እስከዚህ እንክብካቤያቸው አርክቶኛል። ጥሩ እስካሁን ይዞኝ አሁን እስትንፋሴ እንድትመለስ ሆኛለሁ ማለት ነው።
ሆስፒታሉ የኔ ባይነት ስሜት ያላቸው ባለሙያዎች አሉ ነው። ደከመኝ ሰለቸኝ ብለው የማይሰለቹ፣ ሰዓታቸውን አለቀ ብለው ሳይሆን ስራውን ማለቁን ተቆጣጥረው የሚሰሩ ሰራተኞች ያሉበትና በተሻለ ሁኔታ ህሙማኑ ከፍተኛ አገልግሎት እየሰጡ ይገኛሉ።
የጤና ስርዓት ማነቆች ላይ ትኩረቱን ያደረገው ሪፎርም ተግባራዊ በተደረገባቸው ሆስፒታሎች የድንገተኛና የቀዶ ሕክምና አገልግሎቶች ከዚህ ቀደም ይሰጡት ከነበረው አገልግሎት አንጻር ከፍተኛ መሻሻል አሳይተዋል።
ታካሚዎች በፊት ከ24 ሰዓት በላይ ረዘም ላለ ጊዜ የመቆየት አይነት tendency ዎች ነበሩ። አልጋ ሳያገኙ ባልተመቸ ሁኔታ ድንገተኛ ክፍል ላይ የሚጠብቁበት ሁኔታ ነበር። So ይህንን ሁኔታ በደንብ ቀንሶልናል። 24 hour, more than 24 hour stay emergency department ላይ ቀንሶልናል። Emergency department mortality rate ን በደንብ ቀንሶልናል።
Backlog ኡ በጣም ከፍተኛ ነበር። ስለዚህ ይህን backlog ለመቀነስ ያለውን ችግር identify ካደረገን በኋላ የ patient ን መጉላላት መቀነስ ባለበት መልክ pre-anesthesia clinic የሚባለውን ከፍተን patient ኦች እንደመጡ ለ surgery admit ከመደረጋቸው በፊት anesthesia ን fit ያደርጋል አያደርግም የሚለውን pre-op hospital stay የምንለው ኦፕሬሽን ከመሰራቱ በፊት ሆስፒታል ውስጥ የሚቆዩበትን time ይቀንስላቸዋል። ላላስፈላጊ ወጪ እንዳይደረጉ ያደርጋቸዋል። Admit ከሆነ ከተኛ በኋላ አንተ ለ surgery fit አታደርግም ብሎ anesthesia ባለሙያው መጥቶ ደግሞ cancel የሚያደርግበትን ቀንሶልናል።
በሆስፒታሎች በቀን ሁለት ጊዜ በስፔሻሊስት ሐኪሞች የሚመራው የሕክምና ቡድን የተኝቶ ሕክምና ክፍሎችን ጉብኝት ያደርጋል። የ SBFR ሪፎርም multidisciplinary team round ላይ ለውጦች መጥተዋል።
ስፔሻሊስት ሐኪሞችን ባሳተፈ መልኩ የእነሱን ተሳትፎዎች በመጨመር ለታካሚዎቻችን ወይም ለደንበኞቻችን ጥራት ያለው ሕክምና፣ ወቅቱን የጠበቀ፣ እንግልትን የቀነሰ ሕክምና እንዲሰጥ እያደረገ ነው ያለው።
Senior ሐኪም የሚመራ እንደሚደረገው በሳምንት 3 ጊዜ ወይ ሁለት ጊዜ። አሁን ግን በቀን ሁለት ጊዜ ሆነ። በቀን per day at least minimum per day ጠዋት ማታ ይደረጋል። ይሄ እና emergency ICU አካባቢ ላይ የበለጠ ጊዜ ይደረጋል። እንደዛ ማለት ሰው ቶሎ ውሳኔ ያገኛል፣ ቶሎ ሕክምና ተገቢውን ሕክምና ያገኛል፣ ቶሎ ታክሞ ይወጣል። በዛው አልጋ ላይ ሌላ ሰው መጥቶ አገልግሎት ማግኘት ይችላል ማለት ነው።
አንድ ጊዜ ነበር round አብዛኞቹ ጠዋት ጠዋት ሲደረጉ የነበረው። አሁን ግን ጠዋትና ማታ ነው round የሚደረጉት። ጠዋትና ማታ round ማድረግ ብቻ ሳይሆን round ኡ quality በጣም improve አድርጓል።
የጤና ስርዓት ማነቆች ላይ ትኩረቱን ያደረገው የ SBFR ሪፎርም በ43ቱ ሆስፒታሎች ተግባራዊ እንዲሆንና ቀደም ሲል ከነበረው ውስብስብ ችግሮች አንጻር አሁን ለተመዘገበው ስኬት በአመራር ስርዓት እንዲሁም በአካዳሚና በጤና አገልግሎት የነበረው ቅንጅት ሚናው ከፍተኛ ነበረም።
ለእኔ የሆነልኝ SBFR enabler ነው። እንደ leader enabler ማለት ከዚህ በፊት ስታንዳርዶች የወጡ ታካሚ ጋር መድረስ የሚችሉ ነገሮችን በፍጥነት እንዳደርጋቸው ረድቶኛል። በጣም ትልቅ አስቻይ ነው። ሁለተኛ ለታካሚው በጣም አስቻይ ሆኖታል። So ታካሚው በፊት በሰዓት መጥቶ መስተናገድ ይፈልጋል። በሚገባው ባለሙያ መታየት ይፈልጋል። ያለ ቀጠሮ መስተናገድ ይፈልጋል። መድኃኒቶች በሰዓቱ available እንዲሆኑለት ይፈልጋል። ስለዚህ ለእኔ ትልቅ አስቻይ ነው ብዬ ነው የምወስደው።
ብዙ ጊዜ የሚያስተምሩ ሰዎች በሽተኛ ጋር ብዙ ግንኙነት ያልነበራቸውና የክህሎት ላይ የሚያንሳቸው፣ የሚያገለግሉ ሰዎች ደግሞ ክህሎቱን ጥሩ ሆነው ክህሎትን በማብራራት ለተማሪዎች በማስተማር ሂደት ውስጥ ደግሞ ክፍተት ያላቸው። ስለዚህ ሁለቱ ባለመቀናጀቱ የትምህርት ስርዓታችንንም ተዳክሞ እንዲሄድ ያደረገው ጊዜ ነበር። ስለዚህ እነዚህን ለመፍታት ሁለቱን በአንድ በተቀናጀ መልኩ እንዲመሩ መደረጉ አሁን ላይ ከብዙ ተግዳሮቶች ጋር እየሄድን እና በጣም ብዙ ርቀት ባንሄድም የተጀመረው ባህል ግን በጣም በርካታ ለውጥ አምጥቷል።
የእኛ academic director የ morning አባል ነው። የኛ የ SBFR 24 hour morning አባል ነው። ስለዚህ any inconvenience student related ቢነሳ፣ any inconvenience research related ቢነሳ he will be there, he will answer። በተገቢው መጠንና በተገቢው ሰዓት ትኩረት ያልተሰጣቸው ነገሮች ካሉ ከተማሪዎች ጋር ለምሳሌ practice site ላይ ወይም ሆስፒታላችን ውስጥ practice እያደረጉ የፈጠሩት inconvenience ካለ ለ academic director as early as possible መረጃው ይኖረዋል። ስለዚህ ያንን ያደርጋል።
ከነበረው የአመራር ስርዓት ወጣ በማለት በአንድ በኩል የዕለት ተዕለትን ስራቸውን በ dashboard እንዲመሩ በማድረግ፣ በመረጃ እንዲመሩ ማድረግ፣ በሌላ በኩል በእያንዳንዱ ቀን ከወትሮ በተለየ የክትትልና ድጋፍ ስርዓቱን የበለጠ ጠንካራ በማድረግ አጠቃላይ የሆስፒታል አገልግሎት ስርዓቱን ማነቃቃት እንዲችሉ በመነጽር ወይም ደግሞ በ dashboard እያዩ ክፍተቶቹን በዕለት ተዕለት ስራቸው እየሞሉ፣ እንዲሁም ደግሞ በረጅም ጊዜ ምላሽ የሚፈልጉትን ደግሞ የረጅም ጊዜ እቅድ እያወጡ እንዲመልሱ የሚያደርግ የአመራር ባህል ለውጥ ማምጣት ስለነበረ ይሄ አንዱ ነው።
ከነርሲንግ አገልግሎት አንጻርም ሪፎርሙ በርካታ ችግሮች የቀረፈና በዚህም በጤና አገልግሎት ጥራት ላይ የጎላ አስተዋጽኦ እያበረከተ እንደሆነ ተጠቁሟል።
በፊት የ nursing care ኡ በጣም poor ነበረ እና ሆስፒታላችንን ትልቁን 60% የሚሆነውን የሚወስደው የ nursing care ኡ ነው እና እሱ ላይ በጣም ነበር fail የምናደርገው። ለምሳሌ implementation ኑን ብታየው nursing care implementation ድሮ ለምን እንደማይሰራ ራሱ አይገባንም ነበር። ማለት ሰራተኛው ከመሰልቸት ነው ወይስ ከምን አንጻር ነው? ግን እኛ ምን አይተንበታል? እሱ ላይ የእውቀት gap ነበረው። እንዴት ነው የሚሰራው? ምንድን ነው መጠቀም ያለብን? Assessment ኡ ምንድን ነው መሆን ያለበት? Diagnosis ኡ እንዴት እናደርገዋለን? Implementation ኑ ምን አይነት ቃል ተጠቅመን ነው የምንጽፈው የሚለው ነገር staff ኡ ላይ ስላልነበረ nursing care ኣችንን ለመስራት ትንሽ እንቸገር ነበር። አሁን ግን audit team ኡ ወደ ታች እየወረደ tool ኦችን እያቀረበ ለምን አይነት ስራ ምን ትጠቀማላችሁ የሚለውን ነገር በደንብ assess እያደረገ እውቀቶችን እየሰጠ ስለመጣ ነርሶቹም ይህን ስራ ሲሰሩ አሁን በደስተኝነትና ያለምንም ቅሬታ።
ያው ነርሶችም ይለኩናል። ደም ግፊት ያለውን pressure ም መድኃኒትም በሰዓቱ በታዘዘው አግባብ፣ በዶክተር በታዘዘው አግባብ ይሰጡናል። ስናስጠራቸው በፈለግን ጊዜ ይገባሉ፣ treat ያደርጉናል።
በሪፎርሙ 10ሩ የትኩረት አቅጣጫዎች በሆስፒታሎች ተግባራዊ ሲደረጉ አልጋ ባልጋ አልነበረም። ከትግበራው ጀምሮ የተለያዩ አሉታዊ አመለካከቶች ቢስተዋሉም በሂደት በተሰጡ ስልጠናዎችና በተግባር በታዩ ውጤቶች የተዛቡ አመለካከቶች እየጠሩ ለተመዘገቡ ውጤቶች ሪፎርሙ አጋዥ መሆኑን አሳይቷል።
በመጀመሪያ በተለይ ከ senior ሐኪሞቻችን የ senior ሐኪም bottleneck ነው ተብሎ መጀመሪያ ብዙ ተወርቶበት ነበር። ቡድኑ በሰራተኛው እንዲጠላ ተደርጎ ነበር። ነገር ግን ከጊዜ ወደ ጊዜ እየተሻሻለ ለሁሉም ደጋፊ መሆኑን እያዩ አሁን በተሻለ ሁኔታ ላይ በስራ ላይ እንገኛለን።
ይሄ SBFR የምንለው ወይ የጤና ስርዓት ማነቆዎች ሪፎርም ትግበራ እውነት ለመናገር መጀመሪያ ሲመጣ የተወራው ሌላ ነገር ነበርና በእኛ በግለሰብ ደረጃ በሐኪሞች በተለይ በ senior ሐኪሞች ትንሽ ጥርጣሬና ስጋት ጥሎን ነበር። ምክንያቱም መጀመሪያ በወሬ በወሬ ነው የሰማነው። ኋላ ግን እኛ ጋር መጥተው orientation ተሰጥቶን ገለጻ ተሰጥቶን ማብራሪያው አላማው ምንድን ነው የሚፈለገው ሲናገረን ግን ዋናው ዓላማው patient ን ህሙማንን ለመጥቀም፣ ሞትን ለመቀነስ፣ ስቃይም ለመቀነስ መሆኑ ስንረዳ ሰርተን ደግሞ ስናየው ጠቃሚ መሆኑን ተገነዘብን።
አዲስ ነገር ሲመጣ ወይ ሪፎርም ሲመጣ resistance ይኖራል፣ ከላይ እስከታች ያለው ማለት ነው። ስለዚህ መጀመሪያ ከላይ ያለነው አመራሮች understand ማድረግ አለብን እና ልንቀበለው ለውጡን እኛ ልንተገብረው መጀመሪያ እኛ understand ማድረግ አለብን።
ችግሮች ይኖራሉ። ዋናው ግን ምን አለን ነው። እኛ ይህን ችግር ለመፍታት በእኛ ደረጃ ምን አለን፣ እኛ ምን ግብአቶች አሉን፣ ማን አካል አለ ወይም partner አለ፣ ከመንግስታዊ ይሁን መንግስታዊ ያልሆነ ማን አለ በማለት ነው ወደ አንድ እንትን የምንገባው።
እንደ ባህል አብዮትም ስለነበረ ጅምሩ ቀላል አልነበረም። ከሁሉም ባለድርሻ አካላት ይሄ ወቅቱ ነበር ወይ፣ አሁን ወቅቱ ነው ወይ ይሄን ለመጀመር ሮሮ ያስነሳል፣ ሌላም ሌላም በጣም ምክንያቶች በማንሳት ከሁሉም ባለድርሻ አካላት ለመተግበር ይኬድበት የነበረው ርቀት መጀመሪያ ላይ ብዙ አጥጋቢ ነው ለማለት አያስደፍርም።
የጤና ስርዓት ማነቆች ላይ ትኩረቱን ያደረገው የ SBFR ሪፎርም ትግበራ ሂደት ለሚያጋጥሙ ተግዳሮቶች አቅም በፈቀደ መጠን መፍትሄ የተሰጣቸው መሆኑን የተገለጸ ሲሆን፣ በቀጣይም የሆስፒታሎችን ተሞክሮ መሰረት በማድረግ በሀገር አቀፍ ደረጃ በሚገኙ በተመረጡ የመጀመሪያ አሃድ ጤና እንክብካቤ መስጫ ተቋማት የሪፎርም ስራው ተጀምሯል።
ከጀነራል ሆስፒታልና ከ comprehensive specialized ሆስፒታል በተጨማሪ፣ ከጤና ጣቢያዎችን በተጨማሪ primary ሆስፒታልን ወደ አምስት የሚደርሱትን በዚህ እንዲታቀፉ አድርገናል። አብረን ከ PHC ም ጋር አያይዘን ራሳቸውን ደግሞ አንድ ሁለት እንዲጨመሩ አድርገን ሰፋፊ አገልግሎት የሚሰጡ ተቋማትን በዚሁ practice እያደረጉት እንዲሄዱ አድርገን አምስት የሚደርሱ የመጀመሪያ ደረጃ ሆስፒታሎች በዚህ ታቅፈዋል።
በነበረው የሰው ኃይል፣ በነበረው material፣ በነበረው ግቢ በ infrastructure ሊሰራ እንደሚችል ስላየን health center ኡንም ከነበረው ከፍ ለማድረግ፣ ሆስፒታሎችንም ከነበረው ከፍ ለማድረግ፣ ወደ primary ሆስፒታል ለመውረድ፣ ወደ health center ለመውረድ ለ2017 እቅድ ይዘናል ማለት ነው ለማስፋፋት።
አሁን ላይ ባለው አተገባበሩ ያው ይለያያል። አንዳንዶቹ በጣም already mature ያደረጉ ተቋማቶች አሉ። በተወሰነ መልኩ ደግሞ ድጋፍ የሚፈልጉ ተቋማቶች አሉ። ይሄ ያለው disparity በማጥበብ ለእነዚህ ተቋማቶች የተለየ ድጋፍ በማድረግ እነሱም የአጠቃላይ አሁን ያለው የለውጥ ሀሳብ implementation በደንብ mature እንዲያደርግ የማድረግ ስራ እየሰራ እንሄዳለን። ወደዛ እናሻግራለን። ይህ ስናሻግር እንግዲህ እስካሁን ድረስ የመጣንበትን evaluate አድርገን ያለውን lesson ወስደን ስለሚሆን ያ ደግሞ ትልቅ ለቀጣይ ሁለተኛው ምዕራፍ ትልቅ አቅም ነው የሚሆነው።
መልካም አስተዳደርና የህዝብ ሮሮ ካለባቸው ትልልቅ ተቋማት ጀመርን እንጂ ይሄ በሁሉም የጤናው መዋቅር ላይ እንደሚተገበሩ መነሻ አድርገን ነው የጀመርነው። በዚህ ሂደት ውስጥ ከማህበረሰብ ደረጃ ካለው የጤና ኬላ፣ የጤና ጣቢያ ጀምሮ ያሉ ቁልፍ ቁልፍ የሆኑ ማነቆች የምንላቸው ላይ የሪፎርም ስራችን አጠናክረን እንቀጥላለን።
ክቡራን ተመልካቾቻችን፣ የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት፣ መልካም ሳምንት።